ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚደርሰው ዕለታዊ የምዕራፍ 1 የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን እንድትከታተሉን እየጋበዝን ለዕለቱ ወደያዝንላችሁ ዜናችን እናልፋለን። በቅድሚያም አርዕስቶችን እናስቀድም። አዋሽ ባንክ ጥቃቅን ብድር ለሚፈልጉ ደንበኞች አገልግሎት ለመስጠት አዲስ ስምምነት ተፈራረመም። በዝርዝር የምናደርሳችሁ ይሆናል። ኮሚሽኑ የጥንቃቄ መልእክት አስተላለፈም። ኮሚሽኑ ያስተላለፈው የጥንቃቄ መልእክት ምንድን ነው? የምትሰሙት ይሆናል። የኤሌክትሪክ ተሽከርካሪዎችን በተመለከተ አዳዲስ መረጃዎች ተሰምተዋል። በዝርዝር የምናጋራችሁ መረጃችን ነው። አገልግሎቱ ከ100 ዓመታት በላይ ቢሆነውም አገልግሎት በመስጠት ረገድ ግን ክፍተቶች ነበሩበት ተባለም። በዝርዝር ከምናደርሳችሁ ዜናዎቻችን መካከል ይገኝበታል። የተወደዳችሁና የተከበራችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቻችን የመንደሩን መጨረሻ ብሎክ ከ30% ቅናሽ ጋር አቅርቦሎታል። ውብ እይታን ከነፋሻማ አየር ጋር ባለ አንድ መኝታ በ487 ሺ ብር፣ ባለ ሁለት መኝታ በ825 ሺ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር ብቻ፣ ባለ አራት መኝታ በ1.2 ሚሊዮን ብር ከ8% ቅድመ ክፍያ ጀምሮ በ60% የባንክ ብድር ይዞሎት ቀርቧል። ቀድመው ለሚመጡ ደንበኞቻችን እስከ 20% ቅናሽ የሚያገኙ ይሆናል። ያሉን ቤቶች ውስን ስለሆኑ ይፍጠኑ። ለበለጠ መረጃ በ0986 68 80 68 አሊያም በ0916 31 63 97 ላይ ይደውሉ። ደስታዎ እዚህ ይጀምራል። ዲኤምሲ ሪል ስቴት።
አዋሽ ባንክ ጥቃቅን ብድር ለሚፈልጉ ደንበኞች አገልግሎት ለመስጠት ከኢምፔሳ ኢትዮጵያ ጋር ተፈራረመም። አዋሽ ባንክ ከአነስተኛ ቢዝነሶች፣ የቤተሰብ ኃላፊዎችና መደበኛ ያልሆኑ ነጋዴዎችን የፋይናንስ ፍላጎት ለማሟላት ያለመ ስምምነት ከኢምፔሳ ኢትዮጵያ ጋር ተፈራርሟል። የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ስምምነቱ ጥቃቅንና አነስተኛ ብድር የሚፈልጉ ሰዎችን ተጠቃሚ ያደርጋል ያሉ ሲሆን፣ ባንኩ ለደንበኞቹ የዲጂታል ማይክሮ ብድር አገልግሎት ለመስጠት አስፈላጊውን ዝግጅትም አጠናቋል ብለዋል። አጋርነቱ የሞባይል ገንዘብ አመራር ስርዓት ጋር በማገናኘት በሚሊዮን ለሚቆጠሩ ኢትዮጵያውያን የዲጂታል ብድር ለማቅረብ ያስችላልም ብለዋል። ይህ መተግበሪያ ደግሞ እርፍ በኢምፔሳ የተሰኘ ሲሆን፣ ለብድር ብቁ የሆኑ ደንበኞች የአየር ሰዓት ለመግዛት፣ የአገልግሎት ሂሳቦችን ለመክፈል፣ በንግድ ስራዎች ላይ ክፍያዎችን ለመፈጸምና የተለያዩ ግብዓቶችን ለማከናወን በትንሽ መጠን እንዲበደሩ ያስችላል ነው የተባለው። ቆሻሻን ወደ ሀብት በመቀየር ከ1.6 ቢሊዮን ብር በላይ መገኘቱ ተነገረም። በአዲስ አበባ ከተማ በ2017 በጀት ዓመት ቆሻሻን መልሶ ጥቅም ላይ በማዋል ስራ ላይ የተሰማሩ 325 ማህበራት ከ1.6 ቢሊዮን ብር በላይ ገቢ ማግኘታቸውን የአዲስ አበባ ጽዳት አስተዳደር ኤጀንሲ አስታውቋል። በዚህም በመዲናዋ የነዋሪውን የቆሻሻ አወጋገድ ባህል በየጊዜው እየተሻሻለ ቢሆንም አሁንም ግን የሚቀሩ ተግባራት መኖራቸውን የአዲስ አበባ ጽዳት አስተዳደር ኤጀንሲ ምክትል ኃላፊ አቶ ሙላቱ ተገኝ ተናግረዋል። በሌላ በኩል ቆሻሻን ለይቶ በማስወገድ ረገድ ከ200 ሺህ በላይ አባወራዎች ተገቢውን ግንዛቤ እንዲጨብጡ ማድረግ መቻሉንም አንስተዋል። አሁን እየተሰሩ ካሉ የኮሪደር ልማት ስራዎች ጋር የተናበበ ዘመናዊ የጽዳት አሰራር በመዘርጋት ላይ መሆኑን የሚያነሱት አቶ ሙላት የተጨማሪ የማጽጃ ማሽኖች ግዢ በ2018 ዓ.ም እንደሚፈጸምም ተናግረዋል። ከዛም ባለፈ ደግሞ ቀልጣፋ የጽዳት ስራ ለማከናወንም የግል አጋርነት በሙከራ ደረጃ በተመረጡ አካባቢዎች ተግባራዊ መደረጉን የኤጀንሲው መረጃ ይጠቁማል። ከ4000 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ መግባቱ ተገለጸ። የቤንሻንጉል ጉሙዝ ክልል በ2017 በጀት ዓመት 1500 ኪሎ ግራም ወርቅ ወደ ብሔራዊ ባንክ ለማስገባት አቅዶ 4700 ኪሎ ግራም ወርቅ ማስገባቱን የክልሉ ማዕድን ሀብት ልማት ቢሮ አስታውቋል።
ከእቅዱ በላይ የተከናወነበት ምክንያት ደግሞ መንግስት ለወርቅ አቅራቢዎች ያደረገው ማበረታቻና ህገወጥ ግብይት መቀነስ ትልቅ አስተዋጽኦ ነበራቸው ሲሉ የቢሮ ኃላፊ አቶ አድማሱ ሞርካ ተናግረዋል። በተለይም በሀገር አቀፍ ደረጃ በተተገበረው የማክሮ ኢኮኖሚ ማሻሻያ ዘርፉ እንዲነቃቃና አምራቹ ተጠቃሚ እንዲሆን ምቹ ሁኔታ መፈጠሩን የጠቀሱት ኃላፊው በክልሉ የተመረተው ወርቅ በአነስተኛና ባህላዊ ወርቅ አምራቾች መሆኑንም አስረድተዋል። እንዲሁም ከወርቅ በተጨማሪ የድንጋይ ከሰልና እብነበረድ በስፋት እየተመረተ መሆኑን ጠቅሰው በክልሉ የሚገኙ የማዕድን ሀብቶች ጥቅም ላይ እንዲውሉ በርካታ ተግባራት እየተከናወኑ መሆኑንም አንስተዋል። በዚህም ከማዕድን ምርቱ 49 ሚሊዮን ብር መሰብሰቡንም የጠቀሱት የቢሮው ኃላፊ አቶ አድማሱ በቀጣይ ደግሞ ትላልቅ ካምፓኒዎችን በመጋበዝ በክልሉ በማዕድን ዘርፍ ለማሰማራት ዝግጅት መጠናቀቁንም አስታውቀዋል። በሌላ በኩል የትግራይ ክልል ለብሔራዊ ባንክ ከፍተኛ የወርቅ መጠን በማቅረብ ከክልሎች ቀዳሚ መሆኗን የማዕድን ሚኒስቴር ማስታወቁ ይታወሳል። በ2017 በጀት ዓመት 10 ወራት ውስጥ ከ29,300 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ ቀርቦ 2.57 ቢሊዮን ዶላር ገቢ መገኘቱን የማዕድን ሚኒስተር ዴታው አቶ ሚሊዮን ማቴዎስ ተናግረዋል። በዚህም ደግሞ የትግራይ ክልል ከ12,000 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ በማቅረብ ከክልሎች ቀዳሚ ስትሆን፣ ኦሮሚያ ክልል ደግሞ 6910 ኪሎ ግራም ወርቅ ማቅረብ መቻሉን በገበያ ሚዲያ የዜና እወጃችን ወደ እናንተ ማድረሳችን አይዘነጋም። የኤሌክትሪክ ተሽከርካሪዎችን የሚገጣጥሙና ለሽያጭ የሚያቀርቡ ተቋማት ቁጥር እያደገ መምጣቱ ተገለጸ። ዓለም አቀፍ የኤሌክትሪክ ተሽከርካሪ አምራችና ሻጭ ድርጅቶች በኢትዮጵያ ምርታቸውን ለማቅረብና በዘርፉ በኢንቨስትመንት ለመሰማራት ፍላጎት እያሳዩ ነው ሲል የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በርኦ ሐሰን በሀገሪቱ የኤሌክትሪክ ተሽከርካሪዎችን ለማስፋትና በዘርፉ ያለውን ኢንቨስትመንት ለማሳደግ በትኩረት እየተሰራ እንደሚገኝ እንዲሁም በየዓመቱ የኤሌክትሪክ ተሽከርካሪዎችን የሚገጣጥሙና ለሽያጭ የሚያቀርቡ ተቋማት ቁጥር እያደገ መምጣቱንም ተናግረዋል። የነዳጅ ኃይል ጥገኝነትን ለመቀነስና የትራንስፖርትና ሎጂስቲክ ዘርፉን ሀገሪቱ ካላት አቅም የታዳሽ ኃይል ሀብት ተጠቃሚ ለማድረግ አበረታች ስራዎች መጀመራቸውንም የተናገሩት ሚኒስትሩ ሀገር አቀፍ የኤሌክትሪክ ተሽከርካሪዎች ስትራቴጂን ተግባር ላይ በመዋል ተግባራዊነቱን ለማፋጠንና ኢንቨስትመንቱንም ሳቢ ለማድረግ የሚረዱ ተግባራት እየተከናወኑ እንዳሉም ጠቅሰዋል። መንግስት በነዳጅ የሚሰሩ ተሽከርካሪዎችን ወደ ኤሌክትሪክ የመቀየር እንዲሁም የነዳጅ አጠቃቀምንና ብክለትን በሚቀንሱ ቴክኖሎጂዎች ላይ የሚሰሩ ስራዎችን እያበረታታ መሆኑንም አስታውቀዋል። በነዳጅ የሚሰሩ የቤት አውቶሞቢሎችም ወደ ሀገር ውስጥ እንዳይገቡ እገዳ መጣሉ የሚታወስ ሲሆን በዓለም ገበያ ተደራሽ ያልሆኑ ከባድ ተሽከርካሪዎችና መሳሪያዎች በእገዳው አለመካተታቸውም ተጠቅሷል። በቅርቡም ከሁለት እግር ጀምሮ እስከ ከተማ አውቶቡስ ያሉና በነዳጅ የሚሰሩ ተሽከርካሪዎችን በሀገር ውስጥ መገጣጠም መከልከሉ አይዘነጋም። በአሁኑ ወቅትም የኤሌክትሪክ ተሽከርካሪዎች ቁጥር ከ115 ሺህ በላይ እንዲሁም የኤሌክትሪክ ተሽከርካሪ መገጣጠሚያ ድርጅቶች ቁጥር ደግሞ ከ15 በላይ መድረሱን ሚኒስተሩ በማሳያነት አንስተዋል። ኢትዮጵያ ለዘርፉ የሰጠችውን ትኩረት ተከትሎ አሁን ላይ በርካታ ዓለም አቀፍ የኤሌክትሪክ ተሽከርካሪ አምራቾችና ሻጮችን በዘርፉ በኢንቨስትመንት ለመሰማራት ሰፊ ፍላጎት እያሳዩ መሆኑንም አክለው ጠቅሰዋል። በኤሌክትሪክ ተሽከርካሪዎች የሚሰጥ የከተማ የብዙሃን ትራንስፖርት አገልግሎትን ለማስፋፋት የሚረዱ ስራዎች በመንግስትና በግል አጋርነት መጀመራቸውም ተነግሯል። በአዲስ አበባ ከተማ የኤሌክትሪክ ተሽከርካሪ ባትሪ መሙያ ቋሚ ጣቢያዎች ቁጥር ደግሞ ከ90 እንደማይበልጥ የተገለጸ ሲሆን ይህንን ለማሳደግ ደግሞ የመንግስት የልማት ድርጅትና የግል ባለሀብቶች በዘርፉ እንዲሰማሩ እየተሰራ መሆኑም ተገልጿል። ለዚህም ደግሞ በዘርፉ ለተሰማሩ ባለሀብቶች የተለያዩ ማበረታቻዎች በፖሊሲ፣ በስትራቴጂና በመመሪያ ተደግፈው ተግባራዊ እየተደረጉ እንዳሉ ተገልጿል።
አገልግሎቱ ከ100 ዓመታት በላይ ቢያስቆጥርም ዘመኑን የዋጀ አገልግሎት በመስጠት ረገድ ግን ሰፊ ክፍተቶች ነበሩበት ተባለም። የኢሚግሬሽንና ዜግነት አገልግሎት አገልግሎቱ የጉዞ ሰነዶቹን በማዘጋጀት ከ100 ዓመታት በላይ ቢያልፈውም ዘመኑን የዋጀ አገልግሎት በመስጠት ረገድ ግን ሰፊ ክፍተቶች እንደነበሩበት ተነግሯል። ይህ የተባለውም አገልግሎቱ ከክልል መዝጋቢና ባለድርሻ አካላት ጋር የ2017 ዓ.ም የእቅድ አፈጻጸም ግምገማና የ2018 በጀት ዓመት እቅድ የሴክተር ጉባኤ ወቅት ነው። በጉባኤውም አገልግሎቱ የጉዞ ሰነዶችን በማዘጋጀት ከ100 ዓመታት በላይ ቢያልፈውም ዘመኑን የዋጀ አገልግሎት በመስጠት ረገድ ግን ሰፊ ክፍተቶች ነበሩበት ሲሉ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት ተናግረዋል። ዋና ዳይሬክተሯ አክለውም የአገልግሎቱ አሰራር የማህበረሰቡን ፍላጎት ያላሟላና ተገልጋዮችን ለእንግልትና ላልተፈለገ ወጪ ሲዳርግ የቆየ እንደነበርም ገልጸዋል። በተጨማሪም በአገልግሎቱ የሚሰጡ አገልግሎቶች እርካታ ያልነበራቸው ነበሩ ያሉት ዳይሬክተሯ፣ በዚህም በ2016 ዓ.ም 11 የሪፎርም አጀንዳዎች ተቀርጸው ወደ ስራ መግባታቸውንም አብራርተዋል። ሪፎርሙ ደግሞ የኢሚግሬሽንና ዜግነት አገልግሎት ዘመኑን የዋጀ በቴክኖሎጂ የተደገፈ አገልግሎት እንዲሰጥ የሚያደርግ ሲሆን፣ በዚህም የኤሌክትሮኒክስ ፓስፖርት ተዘጋጅቶ ወደ ስራ መግባቱንም ተናግረዋል። በዚህም ሪፎርሙ በዘርፉ የሚታዩ የአገልግሎት ክፍተቶችን ከመቅረፍ ባሻገር አገልግሎት ማግኘት የሚገባውን ገቢ እንዲያገኝ ማድረጉንም ገልጸው፣ በዚህም ደግሞ በ2017 ዓ.ም ከዘርፉ ከ34.1 ቢሊዮን ብር በላይ ማግኘት መቻሉንም አክለዋል። የአዲስ አበባ ከተማ አስተዳደር እሳትና አደጋ ስራ አመራር ኮሚሽን የጥንቃቄ መልእክት አስተላለፈም። ኮሚሽኑ በመልእክቱ ለመሰረተ ልማት አገልግሎት ታስበው የሚቆፈሩ ጉድጓዶች ሕፃናትን ለአደጋ እያጋለጡ በመሆኑ ከፍተኛ ጥንቃቄ ሊደረግ ይገባል ብሏል። በዚህም በአዲስ አበባ ከተማ ለመሰረተ ልማት አገልግሎት ታስበው በሚቆፈሩ ጉድጓዶች ምክንያት ሕፃናት ለአደጋ እየተጋለጡ በመሆኑ ማህበረሰቡ ከፍተኛ ጥንቃቄ ማድረግ ይገባዋል ሲልም አሳስቧል። በከተማዋ አንዳንድ ቦታዎች ላይ ለመሰረተ ልማት ስራዎች፣ ለህንፃ ግንባታና ለኤሌክትሪክ ምሰሶዎች ወይንም ብረት መትከያ ተብለው የተቆፈሩ ጉድጓዶች መኖራቸውን በኮሚሽኑ የአደጋ ስጋት ቅነሳ ጥናት ትግበራ ዳይሬክተሩ አቶ ደሲሳ ጦና ተናግረዋል። ዳይሬክተሩ አክለውም ወቅቱ ክረምት በመሆኑና ህጻናት እረፍት ላይ በመሆናቸው ለጨዋታ በሚል ክፍት በሆኑ ጉድጓዶች ወይንም ውሃ ባቆሩ ጉድጓዶች ላይ እንዳይገቡና ለአደጋ እንዳይጋለጡ ከፍተኛ ጥንቃቄ ማድረግ ይገባል ብለዋል። በዚህም ደግሞ ክፍት የሆኑና ለአደጋ አጋላጭ የሆኑ ጉድጓዶችን ክትትል በማድረግ እንዲደፈኑና እርምጃ እንዲወሰድ ከማድረግ አኳያ ከባለድርሻ አካላት ጋር እየተሰራ እንደሚገኝ አብራርተዋል ሲል አህዱ ዘግቧል። ይሁን እንጂ ሙሉ በሙሉ ውጤታማ ለማድረግ ቁጥጥር ለማድረግ የሁሉም ማህበረሰብ ትብብር እንደሚያስፈልጋቸው ያነሱት ዳይሬክተሩ ሕጻናት ለአደጋው ተጋላጭ እንዳይሆኑ ወላጆች ከፍተኛ ጥንቃቄ ማድረግ እንደሚገባቸው አሳስበዋል። በቅርቡም በለሚኩራ ክፍለ ከተማ አካባቢ በተቆፈረ ጉድጓድ ውስጥ በመግባቱ ምክንያት አንድ ሕፃን ሕይወቱ ማለፉን እንዲሁም በንፋስ ስልክ ላፍቶ ክፍለ ከተማ የ7 ዓመት ታዳጊ በመኖሪያ ግቢ ውስጥ ባለ የፍሳሽ ማጠራቀሚያ ታንከር ውስጥ ወድቆ ሕይወቱ ማለፉን በገበያ ሚዲያ መዘገባችን ይታወሳል። በመሆኑም ይህንን ታሳቢ በማድረግ ሁሉም የማህበረሰብ ክፍል ከፍተኛ ጥንቃቄ በማድረግ ከኮሚሽኑ ጎን እንዲሆንም ተጠይቋል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር የአውሮፓ ህብረት ከአሜሪካ በሚገቡ ምርቶች ላይ የአጸፋ ታሪፍ ለመጣል የነበረውን እቅድ አራዘመም። ህብረቱ በነገው ዕለት ሊጀመር ታቅዶ የነበረው የአጸፋ የንግድ ታሪፍ እርምጃ ፕሬዝዳንት ዶናልድ ትራምፕ በብረትና በአልሙኒየም ላይ ለጣሉት ታሪፍ ምላሽ ለመስጠት ያለመ እንደነበር ይታወሳል። በዚህም ይህን የአጸፋ ታሪፍ ለመጣል የነበረው እቅድ መዘግየት እስከ ነሐሴ መጀመሪያ ድረስ ተራዝሟል ሲሉ የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮን ዳር ላይን ትናንት በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። በተጨማሪም የአውሮፓ ህብረት የንግድ ሚኒስትሮች ምላሽ በሚሰጡበት ሁኔታ ላይ ለመወያየት በብራሰልስ ይገናኛሉ ተብሏል። ትራምፕ ቅዳሜ ምሽት ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ አንዳንድ ሀገራት አሁንም በጣም ተበሳጭተዋል፣ ነገር ግን ታሪፉ በመቶ ቢሊዮን የሚቆጠር ዶላር እያስገኘ ነው ማለታቸው ይታወሳል። በሌላ በኩል የህብረቱ ፕሬዝዳንት ለጋዜጠኞች እንደተናገሩት ዩናይትድ ስቴትስ በድርድር መፍትሄ እስካላገኘ ድረስ ተግባራዊ ሊሆን የሚችሉ እርምጃዎችን የያዘ ደብዳቤ ልካለች ብለው በዚህም የአጸፋ እርምጃዎችን እስከ ነሐሴ መጀመሪያ ድረስ ማራዘማቸውንም ገልጸዋል ሲል ቢቢሲ አስነብቧል። እንዲሁም ከቅዳሜ ጀምሮ የትራምፕ አስተዳደር 27 ሀገራትን ባቀፈው በ24 ሀገራትና በአውሮፓ ህብረት ላይ የታሪፍ ቅድመ ሁኔታዎችን ማስቀመጣቸውም ተነግሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከነሐሴ 1 2025 ጀምሮ በሜክሲኮና በአውሮፓ ህብረት የሚገቡ ምርቶች ላይ የ30% ቀረጥ እንደሚጥሉ አስታውቀው እንደነበር መዘገባችን አይዘነጋም። ቀጥለናል ውድ ተከታታዮቻችን። በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። አንድ የአሜሪካ ዶላር 153 ብር ከ50 ሳንቲም እየተገዛ 156 ብር ከ57 ሳንቲም እየተሸጠ ይገኛል። አንድ ፓውንድ ስተርሊንግ 198 ብር መግዣው ሲሆን 201 ብር ከ96 ሳንቲም መሸጫው ሆኗል። እንዲሁም ዩሮ ደግሞ 174 ብር እየተገዛ 177 ብር ከ48 ሳንቲም እየተሸጠ ይገኛል። አንድ ስዊስ ፍራንክ ደግሞ 180 ብር መግዣው ሲሆን 183 ብር ከ60 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም ደግሞ 40 ብር መግዣው ሲሆን 41 ብር ከ82 ሳንቲም ደግሞ እየተሸጠ ይገኛል። የሳውዲ ሪያል እንዲሁ 40 ብር እየተገዛ 40 ብር ከ80 ሳንቲም መሸጫው ሆኗል። የቻይናው ዩዋን ደግሞ 21 ብር እየተገዛ 21 ብር ከ42 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁና የተከበራችሁ ተከታታዮቻችን ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ ገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቻችን የመንደሩን መጨረሻ ብሎክ ከ30% ቅናሽ ጋር አቅርቦሎታል። ውብ እይታን ከነፋሻማ አየር ጋር ባለ አንድ መኝታ በ487 ሺ ብር፣ ባለ ሁለት መኝታ በ825 ሺ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር ብቻ፣ ባለ አራት መኝታ በ1.2 ሚሊዮን ብር ከ8% ቅድመ ክፍያ ጀምሮ በ60% የባንክ ብድር ይዞሎት ቀርቧል። ቀድመው ለሚመጡ ደንበኞቻችን እስከ 20% ቅናሽ የሚያገኙ ይሆናል። ያሉን ቤቶች ውስን ስለሆኑ ይፍጠኑ። ለበለጠ መረጃ በ0986 68 80 68 አሊያም በ0916 31 63 97 ላይ ይደውሉ። ደስታዎ እዚህ ይጀምራል። ዲኤምሲ ሪል ስቴት።